እንደምን ሰነበታችሁ ውድ አድማጭ ተመልካቾቻችን፣ ይህ በ Hope Channel ኢትዮጵያ በየሳምንቱ እየተዘጋጀ የሚቀርብላችሁ የሳምንታዊ መጽሐፍ ቅዱስ ጥናታችን ነው። እንደተለመደው ዛሬም አብረውኝ የሚወያዩን ወገኖቼን ይዤ ቀርቤያለሁኝ። በቴክኒክ ቁጥጥሩም ወንድማችን አቤኔዘር አብሮን የሚቆይ ሲሆን የሚወያዩንን ወንድሞችና እህቴ እንዳስተዋውቅ ኃይሌ እንዲሁም ደግሞ እህቴ ትህትና፣ ዶክተር ዮናስ አብሮን የሚቆይ ይሆናል። እኔም አብሬያችሁ በመወያየት የምቆየው ወንድማችሁ ሙሉነህ እሆናለሁ። እግዚአብሔር በምንቆይበት ቆይታ ሁሉ መንፈስ ቅዱስ እንዲናገር እኛ በማንረዳው መንገድ ትምህርቱን እንዲያስረዳን እንጸልያለን። ወንድማችን ኃይሌ ጸሎት አድርግልን።
ጻድቅ ቅዱስ የአብርሃምና የይስሐቅ የያዕቆብ አምላክ ቅዱስ እግዚአብሔር እናመሰግንሃለን። በዘላለም ፍቅር ወደኸናል። ታላቁን መስዋዕት ኢየሱስን ሰጥተህናል። እናመሰግንሃለን። ጌታ ሆይ የመዳንን እውቀት እያስተማርከን ነው። እናመሰግንሃለን። እግዚአብሔር ሆይ አሁንም ደግሞ ወደ እውነት ሁሉ የሚመራውን መንፈስ ለእያንዳንዳችን በመስጠት ወደ እውነት ሁሉ እንድታደርሰን በቃልህ እንድትቀድሰን እንድታረሰርሰን በኢየሱስ ስም እንጸልያለን። ጸጋ እያንዳንዳችንን ይቀድስ፣ በነገር ሁሉ ደግፈን፣ በኢየሱስ ሕያው ስም አሜን።
እግዚአብሔር ይባርክህ። እንግዲህ ውድ አድማጭ ተመልካቾቻችን የዚህን ሩብ ዓመት መርሃ ግብር 10ኛውን ሳምንት ጥናታችን ላይ ነው የምንገኘው። ዛሬ የምናጠናው የጥናታችን ርዕስ መንገድ እውነትና ሕይወት ይላል። መንገድ እውነትና ሕይወት በዮሐንስ 1:18 ላይ እንደዚህ ይላል፣ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። የዮሐንስ ወንጌልን በአራት ክፍሎች መክፈል እንችላለን። መቅድም ዮሐንስ ከ1 ምዕራፍ 1 ከ1 እስከ 18 ያለው የመቅድሙ ክፍል ነው። አሁን ያነበብኩትም ጥቅስ የሚገኝበት። የምልክቶች መጽሐፍ ዮሐንስ ወንጌል ምዕራፍ 1 19 25 ከ9 እስከ 12 ያለውና 50ን ስንወስድ፣ የክብር መጽሐፍ የምንለው ደግሞ ከ13 ከ1 እስከ 20 እስከ 31 ያለውን ስንሄድ፣ መደምደሚያው ደግሞ የሚለው ዮሐንስ 21 ከ1 እስከ 25 ያለውን እናያለን። እስከ ዛሬ ድረስ ባጠናናቸው ጥናቶቻችን ላይ በዋናነት በመደምደሚያውና በምልክቶቹ መጽሐፍ ላይ ትኩረት አድርገን ነው የነበረው። ዛሬ በዚሁ እንቀጥልና ኢየሱስ ማን እንደሆነ ለመግለጽ በታምራቶቹ፣ በምልክቶቹ፣ በንግግሮቹ እና በትምህርቶቹ ላይ ትኩረት እናደርጋለን። ቀጥለው የሚመጡትም ሰንበት ትምህርቶች ወይም ደግሞ የመጽሐፍ ቅዱስ ጥናቶቻችን ይህን ሶስተኛውን ክፍል ላይ ያተኩራሉ፣ ወይም ደግሞ ወደ ክብር መጽሐፍ መሻገር ወደሚለው እንሄዳለን። እንግዲህ መቅድሙን፣ ምልክቶቹን፣ የክብር መጽሐፍን እና መደምደሚያውን እናያለን ማለት ነው። አሁን ኢየሱስ ማን ነው? ምልክቱና መደምደሚያው ላይ ስንወያይ ሰባቱ እኔዎችን ማንሳት ግድ ይሆናል። ሰባቱ እኔዎች እነማን ናቸው? እነዚህ ሰባቱ እኔዎችንስ እንዴት ነው እያጠናን የምንሄደው? በተለይ ደግሞ ዛሬ አሁን ያነሳነው መንገድ እውነትና ሕይወት የሚለው ሐሳብ ክርስቶስ አንዱ እኔ መንገድ እውነት ሕይወት ነኝ ያለበት ነው። ሌሎቹ ሰባቱ እነማን ናቸው ስንል እኔ የሕይወት እንጀራ ነኝ ያለበት አለ። የዓለም ብርሃን ነኝ፣ እኔ በር ነኝ ወይም የመግቢያ በር ነኝ የሚለው ሐሳብ አለ። እውነተኛ እረኛ እኔ ነኝ ያለበት አለ። ሕይወትና ትንሣኤ እኔ ነኝ ያለበት አለ። እንደገና ደግሞ አሁን ያነሳነው መንገድ እውነትና ሕይወት የሚለው ሐሳብ፣ ምክንያቱም እያጠናን ያለነው ስለ ኢየሱስ በስጋ ስለተገለጠው የእግዚአብሔር ልጅ ነው። እስቲ ቀጥታ ወደ ዶክተር ዮናስ ልምጣ። አሁን ኢየሱስ የእግዚአብሔር ልጅ እኔ እውነት፣ እኔ መንገድ፣ እኔ ሕይወት ነኝ ያለው ኢየሱስ አንድ ምሳሌ ሰጥቶን የሄደበትን ሐሳብ ላንሳ ወደ አንተ። ምክንያቱም በተለይ የዮሐንስ ወንጌል ምዕራፍ 13 እስከ ምዕራፍ 17 ያለው የስንብት የክርስቶስ አገልግሎት ይባላል። የመሰናበቻው ንግግሩ ላይ በተለይ 13 ከ1 እስከ 5 ላይ ኢየሱስ ምን አይነት ትምህርት ነው ለሐዋርያቶቹ የሰጠው? በተለይ የምድራዊውን አገልግሎት ሲያጠናቅቅ የሰጠው ይህ አገልግሎት ምን አይነት ክስተት ነው? ደግሞስ ይህ ታሪክስ ለምንድን ነው አስፈላጊ የሆነው? በተለይ ትቷቸው ለሚሄደው ለእነዚህ ሰዎች ማጽናናቱን፣ ስለ ምትኩ፣ ስለ ሐዘኑ ማሳሰቢያ፣ በተለይ በታማኝነት እንዲጠብቁት የሚነግራቸው ብዙ አስተምሮች አሉ። ግን እዛ ውስጥ በጣም ደግሞ ወሳኝ የሆነ ትምህርት አለ። በተለይ ደግሞ ይሄን ያስተማረበት አካባቢ ስንሄድ የፋሲካ ቀረብ ብሎ ነው። ከዚህ ምን እንማራለን? እዛው ላይ ደግሞ እንድታነሳልኝ የምፈልገው ይሄ አገልግሎት ውስጥ ለእኛ የሚያስተላልፍልን ምን መልእክት አለ? መተባበርስ የምንለው ለምንድን ነው?
እውነት ነው። ዮሐንስ ምዕራፍ 13 እስከ 20 ያለው የክርስቶስን መክበር የሚያመላክተው ወይም የሚያሳየው ክፍል ነው እና በተለይ ደግሞ ከምዕራፍ 13 እስከ 17 ያለው ደግሞ ክርስቶስ ለደቀ መዛሙርቱ ሲለያቸው ውስጡ ያለውን ስሜት የገለጸባቸው ምዕራፎች ናቸው። ዮሐንስ እነዛን ነው ያስቀመጠ በእነዚህ ሶስት አራት ምዕራፎች። እና ምዕራፍ 13 ላይ የሚጀምረው እንግዲህ የፋሲካ ጊዜ በደረሰ ጊዜ ክርስቶስ ወደ አብ የሚሄድበትን ወቅት መቃረብ ያስተዋለበት እንደሆነ እንመለከታለን። ስለዚህ ለደቀ መዛሙርቱ ለየት ያለ ትምህርትን መስጠት ወይም ምክርን መስጠት፣ በጣም ጠለቅ ያሉ ትምህርቶችን ነው የምናገኘው ዮሐንስ ጽፎልን በእነዚህ ምዕራፎች ውስጥ። ስለዚህ እንግዲህ ፋሲካ በደረሰ ጊዜ ፋሲካን ይበሉ ዘንድ እራት ተዘጋጅቶላቸው ነበረ። ሁሉም ስፍራ ስፍራቸውን ይዘው ቁጭ ብለዋል። እንግዲህ እንደ ደንቡ የሚያጥብ እግር የሚያጥብ ሰው ያስፈልጋል፣ ceremony ው ከመጀመሩ በፊት፣ አገልግሎቱ ከመጀመሩ በፊት። ስለዚህ ደቀ መዛሙርት በዛ ጊዜ ማን ይሆን ያንን የሚያደርገው ብለው በውስጣቸው ጥያቄ የሚጠይቁበት ጊዜ ነው። ክርስቶስ ግን ዮሐንስ እንደጻፈልን መታጠቂያውን ያዘ፣ ውሃውን አመጣ፣ ዝቅ ብሎ የእያንዳንዱን ተማሪዎቹን እግር ማጠብ ጀመረ። እንግዲህ ጴጥሮስ ጋር ይደርሳል። ጴጥሮስ በፍጹም አታጥብም፣ የኔን እግርማ አታጥብም ይለዋል። ምክንያቱም በዛ ወቅት እግር ማጠብ ማለት in fact በእኛም ሀገር ባህል እንደዛ ነው። እንዲያውም የቀረበ እንግዳ ሲመጣ ወይም የቀረበ ዘመድ ሲመጣ ልጅ ነው የሚያጥበው። ካጠበ በኋላ ደግሞ የማጠቡን quality ለማሳየት ምንድን ነው የሚያደርገው? እግሩን ይስማል፣ ያጠበውን እግር ይስማል። ያ ማለት በደንብ አጥቤሃለሁ ማለት ነው ትርጉሙ። ስለዚህ no፣ አንተ መምህሬ ነህ፣ እኔ ልታጥበኝ አትችልም ወይም አይገባም ነው የጴጥሮስ መልስ የነበረው። ስለዚህ ክርስቶስ ግን ምን አለው? ይሄንን ካላደረግ ከኔ ክፍል የለህም። አሁን የኢየሱስ እርግጠኝነት ጴጥሮስን አአ ክፍል ከማጣማ no, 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 እግሬን ብቻ አይደለም እጄንም ራሴንም እጠበኝ አለው። እዚህ ላይ ጠለቅ ያለው ትምህርት ልናገኘው የሚገባን ትምህርት ምንድን ነው? ክርስቶስ እነዚህ ሰዎች አንድ ከመካከላቸው አንዳቸው ተነስቶ እግር ልጠብ እስኪል አልጠበቀም። ወይም ምናልባት በቤቱ ያለ አንድ አነስ ያለ ልጅ ሕፃን መጥቶ የሁሉንም እግር እንዲያጥብ expect አላረገም ወይም አልጠበቀም። ያንን ግን ራሱ የእግር ማበሻውን ፎጣ አገልድሞ እግር ለማጠብ ተነሳ። ይሄ የክርስቶስን humility ወይም የክርስቶስን ትህትና፣ ክርስቶስ ሊተውላቸው የፈለገውን ትህትና ያሳየበት ነው። በምሳሌ ምሳሌ ሆኖ ትምህርት የሰጠበት ነው። ይሄ በጣም በጣም እጅግ powerful የሆነ ምንድን ነው ሰው በልቡ ይዞት የሚቀር የማይረሳው ከአእምሮ የማይፋቅ ትምህርት ነው። እናንተ መምህር ጌታም የምትሉኝ እኔ እናንተን እግር ካጠብኩ፣ ምሳሌው አርጌ ካሳየኋችሁ፣ እናንተ ደግሞ እርስ በርሳችሁ ምን በሉ? ተጣጠቡ። ይሄ object lesson ወይም ደግሞ በጣም በተግባር የተገለጸ ትምህርት ነው። ከአእምሮ ሊጠፋ አይችልም። ማንም የክርስቶስን በክርስቶስ እጅ መታጠቡን ሊረሳው አይችልም። ከዛ በኋላ የዛ አይነት ትምህርት ሊያስቀርልን ፈልጎ ነው ይህንን አድርጉት ያለው፣ ለመታሰቢያ ይሆን ዘንድ ሰዎች እንዳይረሱት በልባቸው ተጽፎ እንዲቀር። ሌላ አንድ በጣም የሚገርም ነገር በሰውነት ክፍላችን ስናይ ራሳችን የበላይ ነው ወይም ደግሞ የከበረ አካል አድርገን ነው ማንም ራሱን መመታት አይፈልግም። ወይም ደግሞ ለራስ የምንሰጠው ስልጣን እንኳን በሀገራችን ስንሰጥ ምንድን ነው የከፍተኛው ስልጣን ራስ ነው። ራስ ማለት ከንጉሱ ቀጥሎ ያለ ማለት ነው። እግርስ? እግር ደግሞ በጣም የተዋረደ
ሊቆሽሽ
የሚቆሽሽ ምንም ነገር ልንረግጥበት የምንችል ነው። ክርስቶስ ያደረገው ነገር ስንመለከት እሱ ራስ ሆኖ ሳለ ራሱን ዝቅ አድርጎ የደቀ መዛሙርቶቹን እግር አጠበ። ይሄ ልናገኘው የምንችል የትህትና ልክ ነው። ክርስቶስም expect የሚያደርገው ከኛ የሚጠብቀው በዚህ ልክ ነው ትህትና። ይህንን ነገር ነው እተውላችኋለሁ የሚለው ክርስቶስ በምዕራፍ 13፣ ዮሐንስ ምዕራፍ 13 ቁጥር 15 ላይ እኔ ለእናንተ እንዳደረግሁ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና። ስለዚህ አንዳችን ሌላችንን በትህትና ማገልገልን ከክርስቶስ የምንማረው ነገር ነው።
እግዚአብሔር ይባርክ። በጣም በነገራችን ላይ ይሄ እኔ በጣም የሚገርመኝ እንደው የጌታ እራትን በተለይ በተነሳ ቁጥር I think ብዙ ቤተክርስቲያናት ይሄንን ተግባራዊ አያደርጉም፣ ግን እንድናደርግ የተጠራንበት ነው። ምክንያቱም ለምንድን ነው? ትህትናን በተግባር ማሳየት ነው። በጣም አሁን ዶክተር ዮናስ እንዳለው እዛ ከሚታጠቡት ውስጥ እኮ ይሁዳም ነበር አይደል? አሳልፎ የሚሰጠው ነገ እሱ ላይ ሊዋሽ ያለበት፣ ግን እሱን እንኳን በትህትና ዝቅ ብሎ ማጠብ የትህትና ጥግ ነው። እውነትም ለእኛ ደግሞ ከኢየሱስ ጋር መተባበር እንደሆነ፣ ምክንያቱም እሱን ማድረጋችን ሌላ ትርጉም አይደለም ያለው ምንድነው? እኛ ዝቅተኞች ነን፣ ዝቅ ብለን፣ ምክንያቱም እኔ ጌታም መምህርም ሆኜ ካደረግኩኝ ይሄንን እናንተም ይሄንኑ አድርጉት ነው አይደለም? ቀጥታ ትርጉሙ እናንተም ይሄንን አድርጉት ነው የሚለው እና ትልቅ ትምህርት ነው። ዛሬም በየህይወታችን ውስጥ በጌታ እራትም ብቻም ሳይሆን በህይወታችን ውስጥ ይሄንን ብንተገብረው ጥሩ ነው ብዬ አስባለሁ። ወደ እህቴ ትህትና ልምጣ። እንግዲህ ጌታችን ኢየሱስ ክርስቶስ ይቀጥላል። 14 ከ1 እስከ 3 ላይ ያለውን ላንብብና እስቲ ልጠይቅ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላል። ይህንን ሐሳብ በ13 መጨረሻ ላይ ኢየሱስ እንደሚሄድ ተናግሯቸው ነበር። እሄዳለሁ ሲል የጠየቁት ምንድነው? ወዴት ነው የምትሄደው ነው የጠየቁት። ሁለተኛ ደግሞ እመጣለሁ የሚለውን ደግሞ ሐሳብ እዚሁ ላይ ሲያጽናናቸው እንደውም ይላል ልባቸው እንዳይታወክ ነው የነገራቸው። ዮሐንስ 14:1 ላይ አይታወክ ይላል። ልባቸው አይታወክ። ለምን? እሱ ስለሚሄድ። ለምንድን ነው ግራ የተጋቡት? ሁለተኛ ደግሞ ብዙ ጊዜ ሲነገር ሰዎች ክርስቶስ ሄዶ ቤት እንደሚሰራ ነው የሚናገሩት። ክርስቶስ ሄዶ ቤት ሊሰራ ነው? ይህንን ሐሳብ እንዴት ትገልጫዋለች? ሶስተኛው ጥያቄ ደግሞ በምን እርግጠኛ ነው? ኢየሱስ እመለሳለሁ ሲል ማረጋገጫችን ምንድን ነው?
እንግዲህ አሁን ቀደም ሲል ያየነው ታሪክ በጣም ደስ የሚል ታሪክ ነበር። ክርስቶስ ያደረገውን በምዕራፍ 13 የምናየው እንዴት ራሱን ዝቅ አድርጎ የደቀ መዛሙርቱን እግር እንዳጠበ ነውና በዛው ቀጥሎ ቁጥሮቹን ብናነብ ክርስቶስ ከዛ በኋላ ያደረገውን ነገር ማየት እንችላለንና ስለ ይሁዳ ይናገራል። ከነሱ መካከል አንዱ አሳልፎ እንደሚሰጠው ከዛ ማን እንደሆነ ያው ማወቅ ፈለጉ። ለዮሐንስ ጠይቀው ሲያደርጉ ዮሐንስ ቁራሻ አጥቅሶ የሚሰጠው እሱ እንደሆነ አመለከተውና እንግዲህ ይሁዳ ወጣ። እሱ ከወጣ በኋላ ክርስቶስ ስለ መጨረሻው በቃ ከነሱ የሚለይ ስለሆነ ሊያውቁት የሚገባቸውን ነገሮች የነገራቸው ነበርና ምን ብሎ ነገራቸው ይላል። እንደው ይህንን ከመናገሩ በፊት ምን ነበር የሚለውን እንደው መለስ ብለን ለማየት ማለት ነውና በምዕራፍ 13 የዮሐንስ ወንጌል ምዕራፍ 13 ቁጥር 33 ላይ ምን ብሎ ነገራቸው ይላል። ልጆች ሆይ አለ፣ ገና ጥቂት ጊዜ ከናንተ ጋር ነኝ፣ ትፈልጉኛላችሁ፣ ለአይሁድም እኔ ወደምሄድበት እናንተ ልትመጡ አይቻላችሁም እንዳልኳቸው አሁንም ለእናንተ ደግሞ እላችኋለሁ ብሎ ተናገረና ልክ እንግዲህ ከዚህ በፊት በነበረው ከፈሪሳውያን ጋር በነበረው ውይይት እሄዳለሁ የሚለውን ንግግር ተናግሮ ነበርና አሁን ደግሞ ለደቀ መዛሙርቱ የሚሄድበት ጊዜ እንደደረሰ ከነሱ እንደሚለይ እየነገራቸው ነበርና ይሄ ያልጠበቁት ነገር ነው። ምክንያቱም ክርስቶስ መሲህ ነው። መሲህ ደግሞ እነሱ የሚጠብቁት ልክ እሱ በመጣበት ለሰብአዊ ዘር ለኃጢአት ዋጋ ለመክፈል ሳይሆን እስራኤልን ነፃ ለማውጣት ከሮም ግዛት ቅኝ ግዛት ነፃ አውጥቶ የተሻለች ሀገር ለማድረግ የመጣ መሲህ ወይም የሚመጣ መሲህ ነው የሚጠብቁት የነበረውና የሚናገረው ነገር እነሱ ከሚጠብቁት ነገር ጋር ትንሽ የሚጋጭ ነገር እንዳለው ነው ያስተዋሉት። እና ስለዚህ የሚናገረው ስለምን እንደሆነ አልገባቸውም። እሱ ግን ስለምኑ ይናገራል? ስለ እሄዳለሁ ሲል ቀጥሎ ያሉትን ቁጥሮች በምናይበት ጊዜ እርስ በርሳቸው ይላል ቁጥር 34 ላይ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ እና ፍቅር ቢኖራችሁ ደቀ መዛሙርቶች የመሆናችሁ በዚህ ይታወቃል። ከዛ ቁጥር 36 ላይ ስምዖን ጴጥሮስም ጌታ ሆይ ወዴት ትሄዳለህ አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ነገር ግን በኋላ ትከተለኛለህ ብሎ መለሰለት ብሎ ይላልና ከዛ ጴጥሮስ የተናገረው እናስታውሳለን። ለምንድነው የማልከተል እስከ ህይወቴን እንኳን ላንተ ለመስጠት የተዘጋጀው ነኝ ብሎ ቃል ሲገባ እናያለን። ክርስቶስ ግን ትንቢት ሲናገር እንደውም ሶስት ጊዜ ትክደኛለህ እንኳንስ ልትከተለኝ የሚለውን ትንቢት ሲናገር እንመለከታለን። እና በዚህ እንግዲህ ክርስቶስ ተለይቻችሁ እሄዳለሁ በሚለው ነገር አላስተዋሉም። ስለ ሞቱ ስለ ትንሳኤውና ወደ ሰማይ ስለማረጉ እንደሚናገር አላስተዋሉትም። ስለዚህ ውስጣቸው ትንሽ አዝኗል። ተለይቶ ሊሄድ ነው ወይ የሚለው በዛ ውስጥ እንዳሉ ነው። ይሄንን ልባችሁ አይታወክ እያለ ቁጥር 1 ላይ በምዕራፍ 14 ላይ ቅድም እንዳነበብከው ምን ብሎ ያጽናናቸዋል? ልባችሁ አይታወክ፣ በእግዚአብሔር ምን አድርጉ? እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንደዛ ባይሆን ኖሮ ስፍራ አዘጋጅላችሁ ሄዳለሁ፣ ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ እያለ የማጽናኛን ቃል ሲሰጣቸው የምንመለከተው እና ያልገባቸው ምክንያቱ ሲጠብቁት የነበረው መሲህ የእስራኤልን ሕዝብ ወይም አገር እንግዲህ የተሻለች ሀገር ማድረግ የሚችል ነፃ የሚያወጣ መሲህ ነበር ይጠብቁት የነበረውና እሱ ይናገረው የነበረው ግን ሌላ ስለነበር አላስተዋሉትም። እዚህ ግን ሲናገር የነበረው እንግዲህ መኖሪያ አዘጋጅላችኋለሁ ሲል በፊት ያልተዘጋጀ ያልታሰብን እንደ አዲስ አሁን ከሞቱ በኋላ እያዘጋጀልን ያለው ስፍራ ሳይሆን አለ ነው የሚለው። ደግመን ብናነበው ቁጥር 2 ላይ በአባቴ ቤት ብዙ ምን አለ መኖሪያ አለ። መጀመሪያውኑ የተዘጋጀ ለሁላችንም በቂ የሆነ እንግዲህ ሰብአዊ ዘር በሙሉ ሊበቃ የሚችል መኖሪያ በእግዚአብሔር አብ ዘንድ አለ። በጣም ትልቅ ዜና ነው እና ያም ቦታ አለ። ግን እሱ ምን አደርገዋለሁ ለእናንተ በቃ ለእናንተ እንዲመች አድርጌ አዘጋጀዋለሁ። ያንን ነው ክርስቶስ እየተናገረ ያለው እንጂ ገና የደህንነት እቅድ ሲዘጋጅ ለእያንዳንዳችን በእግዚአብሔር ስፍራ አለን ሁላችንም እና ያንን ስፍራ አስቀድሞ እንደተዘጋጀ ክርስቶስ እየነገረን ነው የምንመለከተው ማለት ነውና ሌላው እንግዲህ ቅድም ካነሳው ጥያቄ እርግጠኛ እንዴት መሆን እንችላለን? ክርስቶስ በትክክል እሄዳለሁ እመጣለሁ የሚለውን በምንድን ነው እርግጠኛ መሆን የምንችለው? አንደኛ ትንቢት ነው አይደለም? ምክንያቱም የክርስቶስ አስቀድሞ የመምጣቱ ለሰብአዊ ዘር ኃጢአት ዋጋ ለመክፈል እንደሚመጣ ትንቢት ተነግሮ ነበረ። ትንቢት ፍጻሜ አግኝቷል። ክርስቶስም ወደፊት እንደሚመጣ ትንቢቶች አሁንም ይናገራሉ፣ የተናገሩ አሉ። ግን ትንቢት ስለሚፈጸም ወይም ትንቢቶች ተፈጽመዋል ብለን ብቻ ሳይሆን እርግጠኛ የምንሆነው የተናገረው ማን እንደሆነ ስለምናውቅ ነው። ያንን የተናገረው ማን ነው? እስካሁን እንግዲህ ስናጠና እንደነበረው ከዮሐንስ ምዕራፍ 1 ጀምሮ እኔ ነኝ ያለው ነው አይደለም? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ደግሞ ማን ነበር? እግዚአብሔር ነበረ። እግዚአብሔር ከተናገረ ምን ያደርጋል? ቃሉን ይፈጽማል። እና እግዚአብሔር ታማኝ ነው ለቃሉ ለራሱና ይሄንን የተናገረው ቃል የሆነው እግዚአብሔር ራሱ በክርስቶስ የተገለጠው ክርስቶስ አካል ለብሶ የኛን ማንነት ወስዶ የመጣው እግዚአብሔር ራሱ ነው ቃል እየገባ ያለው። ተመልሼ እመጣለሁ፣ ከዛ ከመጣ በኋላ ወደ እኔ ደግሞ ወስዳችኋለሁ እያለ እየተናገረ ያለው ክርስቶስ ራሱ ነውና የምንተማመነው እርግጠኛ የምንሆነው የተናገረውን ስለምናውቀው ነው። እሱ ደግሞ መጀመሪያ እመጣለሁ ብሎ ነበር፣ መጥቷል። ደግሜ ደግሞ እመጣለሁ ሲል ደግሞ እንደሚመጣ እርግጠኞች ነን እና ምክንያቱም የተናገረውን የሚፈጽም አምላክ ስለሆነ ማለት ነውና ስለዚህ ስለ ራሱ ስለ ክርስቶስ ደስ የሚለኝ እንግዲህ አንድ በራእይ መጽሐፍ ላይ ራሱን ሲገልጽ ከምናገኝበት አንዱ ቃል ልንተማመንበት የምንችልበት ማን እንደሆነ ራሱን ሲገልጽ በለሎዶቅያ በላከው መልእክት ላይ ራሱን የሚያስተዋውቅበት መንገድ ራሱን በደንብ ይገልጻል። በራእይ ምዕራፍ 3 ቁጥር 14 ላይ ምን ይላል? በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርን ፍጥረት መጀመሪያ የነበረው እንዲህ ይላል ይላልና ክርስቶስ ምንድነው? አሜን ነው። አሜን ማለት በቃ ይሁን ማለት ነው አይደል? መሆን ነው። ክርስቶስ የተናገረው ቃል በሙሉ የሚፈጸም ተፈጻሚነት ያለው ነው። ከዛ ሲጨምርልን ምንድነው? እውነተኛ ምስክር የታመነው ምስክር ይላልና ታማኝ ነው ለራሱ፣ እግዚአብሔር ለራሱ ታማኝ ነው። ክርስቶስ ለራሱ ታማኝ ነውና የእሱን መምጣት በእርግጠኝነት መጠባበቅ የምንችለው እንዲህ አይነት አምላክ ስለሆነ አሜን የሆነ የታመነው ምስክር ፍጥረት መጀመሪያ የነበረ ሁሉ ነገር በእጁ ውስጥ ያለ አምላክ ነውና ቃሉን ስለሚጠብቅ በመተማመን የምንጠብቀው የተናገረው ራሱ እግዚአብሔር ስለሆነ እርግጠኛ መሆን እንችላለን ማለት ነውና እነዚህ ሀሳቦች።
እውነት ነው። በተለይ ስፍራ ማዘጋጀቱ በጣም ደስ የሚል ሀሳብ ነው።
ምናልባት ስፍራ የሚለውን ተጨማሪ ለማድረግ ሙሴ እግዚአብሔር ራስህን አሳየኝ ባለው ጊዜ እግዚአብሔር ለሙሴ የነገረው ነገር በጣም ይገርመኛል። በዘጸአት ምዕራፍ 33 ቁጥር 21 ላይ እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ፣ በአለቱ ላይ ትቆማለህ ነው ይለዋል። እንግዲህ ስፍራው አለቱ ነው። አለቱ ለእስራኤላውያን ምን እንዳደረገ እናውቃለን። እና እግዚአብሔር ስፍራ አለኝ የሚለው ክርስቶስ ራሱ እንደሆነ እናያለን። እና መኖሪያችን እሱ ራሱ ክርስቶስ ነው። እና የእግዚአብሔር በአብ ዘንድ ስፍራ አለ ነው የሚለው ክርስቶስ መሄዱን ሲናገር፣ ግን ደግሞ የአብ ስፍራ ራሱ ክርስቶስ ሆኖ እናገኘዋለን። እና የሚገርም መዋሃድ
እውነት ነው። የብሉይ ኪዳኑ ላይ
አሁን ካለው ጋር እንደውም ቀጥታ ጥቅስ አለ እንደዛ የሚል መኖሪያ የዘላለም አምላክ ነው ይላልና በትክክል መኖሪያችን ክርስቶስ ራሱ ነው፣ እግዚአብሔር ራሱ ነውና
እግዚአብሔር ይባርካችሁ። እውነት ነው። እንደው በጣም በሚገርም ሀሳብ ይሄ መምጣቱን እርግጠኛ ስንሆን አሁን እኔ ጥያቄ ለአድማጮችም የመምጣቱ እርግጠኛ ስንሆን ህይወታችን እንዴት ነው የሚለውጠው? እሱን አሁን አንዳንድ ጊዜ መጠየቅ ያለብን okay ኢየሱስ ይመጣል፣ ምክንያቱም የኢየሱስ መምጣት እርግጠኛ ነው። ለምን አሁን ቲቲ እንዳልሽው ኢየሱስን ካመን ነው ካወቅ ነው መምጣቱን እርግጠኛ ነን። ታዲያ አሁን እሱ ጋር ብቻ አይደለም ማቆም ያለብን፣ ያን እርግጠኝነት ግን ህይወታችን እንዴት ለወጠው ነው አሁን ጥያቄው መሆን ያለ፣ ምክንያቱም በኋላም እንመጣለን ይሄን ሀሳብ። ስለዚህ ዛሬ በእኛ ህይወት ውስጥ ምን ያህል የእግዚአብሔር መንግስት የክርስቶስ መምጣት ህይወታችን ላይ ያመጣው ለውጥ ምንድን ነው የሚለውን አድማጭ ተመልካቾቻችንም ራሳችሁን እንድትጠይቁ እጋብዛለሁ። ታዲያ የሚቀጥለው ሀሳብ ይሄንኑ ይከተላል። ወደ ወንድሜ ኃይሌ ልምጣ። ዮሐንስ 14 5 እና 6ን ላንብብ። ልክ ኢየሱስ ይሄንን መግለጫ ሲሰጥ ቶማስ ብዙ ጊዜ እንትን ነው ደስ ይላል አይደል? ጥያቄዎቹ እርግጠኛ መሆንን ከምንትን ከሚሉት መካከል አንዱ ነው እና እንደዚህ ያለ ኢየሱስ እሄዳለሁ ባለ ጊዜ ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለው። አሁን ጥያቄ ቶማስ የጠየቀውን ጥያቄ ኢየሱስ የመለሰበትን መንገድ አንተ እንዴት ታየዋለህ? እውነትም በጣም እርግጠኛ የሆነው መሄጃውን ያላወቀው ቶማስ ነው የጠየቀው። ግን ኢየሱስ ደግሞ የመለሰለት ምንድን ነው? እኔ መንገድ፣ እውነት፣ ሕይወት ነኝ። ምን ማለት ነው?
በጣም ጥሩ ጥያቄ ነው። ሰንበት ትምህርታችን አንድ ወሳኝ ጥያቄ ይጠይቃል። ይህንን የማክሰኞውን ክፍል ሲጀምር ቶማስ ምክንያታዊ የሆነ በቂ ጥያቄ ነው የጠየቀው ይላል እና እኛንም መልሶ ይጠይቀናል። ምን ይለናል? አንድ ሰው ወዴት እንደሚሄድ የማታውቁ ከሆነ ያንን ሰው መከተል የምትችሉት እንዴት ነው? እውነት ነው። እና ኢየሱስን አውቀውታል ወይ ነው ትልቁ ጥያቄ። ኢየሱስ ታውቀዋል ወይ? Because ኢየሱስ ተከተሉኝ ካለበት ጊዜ ጀምሮ ወደ አብ እየወሰዳቸው
መንገድ ላይ
መንገድ ነው ኢየሱስ። ኢየሱስን ማወቅ ወደ አብ የሚወስደውን መንገድ ማወቅ because ራሱ ኢየሱስ መንገድ ነው። እኔም ብታውቁኝ አባቴን ባወቃችሁ ነበርም ይላችኋል ወረድ ብለን ስናይና ከዚህ በኋላ አይታችሁታል አውቃችሁታልም ሲል እናያለን። እና ዋናው ነገር ምንድን ነው? ኢየሱስ በማንነቱ፣ በባህሪው፣ በህይወቱ አብን ሊተርክ ነው የመጣው አይደል? ዮሐንስ 1:18 ላይ ወደኋላ መለስ ብለን ስናይ መቼም ቢሆን እግዚአብሔርን ያየ አንድ ስንኳ የለም፣ በአብ እቅፍ ያለው አንድ ልጁ እርሱ ተረከው። እና ኢየሱስ እግዚአብሔር ማን ነው የሚለውን ጥያቄ ለመመለስ ነው የመጣው። ለሰው ብቻ አይደለም፣ ለመላእክትም ጭምር፣ ላልወደቁት ዓለማት፣ ለመላው universe የእግዚአብሔርን ምስል ማብራራት የቻለ ኢየሱስ ነው። እና ኢየሱስ መንገድ ነው። ሰው ኢየሱስን ሲከተል ብቻ ነው ወደ አብ የሚደርሰው። በእርግጥ
ከኔ በቀር ወደ አብ
አዎ፣ ከኔ በቀር፣ በእኔ ካልሆነ በቀር፣ ከኔ በቀር ሳይሆን በእኔ በኩል ካልሆነ በቀር ወደ አብ መምጣት አትችሉም። ብዙ መንገዶች አሉ። ወደ አብ የሚያደርሰው መንገድ ግን ኢየሱስ ብቻ ነው።
አንድ ብቻ ነው።
ያው ግን አሁን በጣም በጣም ደግሞ የሚያሳዝነው ሰዎች ከክርስቶስ ውጪ ወደ አብ የሚወስዱ መንገዶችን እየፈለጉ በጣም የሚያሳዝን ነገር ግን አዎ፣ ነገር ግን እዚህ ጋር ሊነግረን የቻለው ነገር ስለ አብ የምታውቁት እውቀት ሁሉ በእኔ አማካኝነት የሚታወቅ ነው። ወደ አብ የምታደርጉት ግስጋሴ ሁሉ ፍጻሜውን የሚያገኘው እኔን መንገዱን ስትከተሉኝ ነው፣ በእኔ ስትሄዱ ነው። እና ኢየሱስን ማወቅ አብን ማወቅ፣ ምክንያቱም የእሱ ፍጹም የሆነ ነጸብራቅ ስለሆነ ማለት ነው። መለስ ብዬ የሰኞና የእሑዱ ላይ ሀሳብ ብሰጥ ደስ ይለኛል። ምክንያቱም በጣም ገዢ ገዢ ሀሳቦች ስለሆኑ ሳጠናቸው በተለይ በጣም እየተባረኩበት ነበርና እግር የማጠቡ ሂደት አንድ ወሳኝ ምዕራፍ ላይ እንደደረሱ የሚያመላክት ሂደት ነበር። ምክንያቱም የደቀ መዛሙርቱ እይታ የተቃኘው ከዚህ በፊት ረቢዎቻቸው ባስተማሯቸው መንገድ መሲሁ ይመጣል። መሲሁ ሲመጣ ኃያልና አንበርካኪ ሆኖ ነው የሚመጣው። እስራኤልን ከጨቋኞቿ አላቆ ልዕለ ኃያል አገር ያረጋታል። እና የመሲሁ የቅርብ ሰዎች ደግሞ መሲሁ በሚመሰርተው መንግስት ላይ ገዢዎች ሆነው ይሾማሉ።
የከበረች እስራኤልን ነው።
አዎ። ስለዚህ እስከ መጨረሻው ድረስ ሲከተሉት የነበረው ኢየሱስ ሲነግስ እኛም አብረን እንነግሳለን በሚል እሳቤ ነበር። በመጨረሻው የፋሲካ እራት ዝግጅት ላይ ሁሉም እጁን አጣጥፎ የተቀመጠበት ምክንያት ምንድን ነው? እኔ ተነስቼ እግር ካጠብኩኝ በኢየሱስ መንግስት የመጨረሻውን ደረጃ ነው የሚይዘው።
ትንሹ ይባላል።
አዎ። አሁን ፊልጶስ በዮሐንስ መቀደም አይፈልግም። ዮሐንስ በጴጥሮስ መቀደም አይፈልግም። ስለዚህ እኔ ተነስቼ እግር አጠብኩ ማለት የመጨረሻ ነኝ ብዬ እጅ አወጣው ማለት ነው፣ አወጅኩ ማለት ነው። የመጨረሻውን አዎ።
ሳይሆን በዝቅታ ነው የታየው።
ስለዚህ ይሄ ክርስቶስ ከፈሪሳውያን እርሾ ተጠበቁ ሲላቸው የነበረው ነገር still እርሾ ውስጣቸው እንደነበረ የሚያሳይ ነውና ይሄ ግን የኢየሱስ ድርጊት አስፈላጊነት ከማንነቱ ጋር የተያያዘ ነው ይለናል ሰንበት ትምህርታችን። ኢየሱስ ስልጣንና ማዕረግ ኃይል እንደነበረው ተናግሯል። እናንተ መምህርና ጌታ ትሉኛላችሁ፣ አዎ መምህርና ጌታ ነኝ። ነገር ግን የኔ መምህርነትና ጌትነት ለብልጫ አይደለም፣ ራስን ከፍ ከፍ ለማድረግ አይደለም፣ ለአገልግሎት ነው።
ሌሎችን ማገልገል ነው። ይሄ የ servant leadership የምንለው።
Exactly። አሁን ማቴዎስ 28 ላይ ስናይ እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። አንድ አባባል አለ፣ help the weak if you are strong ነው። ጠንካራ ከሆንክ ደካማውን እርዳ። አሁን የመለኮት ጥንካሬ በማዳን ስራ ውስጥ በምንድን ነው የታየው? በማገልገል ነው። መለኮት ብቻ ነው አይን ማብራት የሚችል። ስለዚህ አይን በማብራት የሌላውን ደስታ የሌላውን ጤና በመመለስ የመለኮት ክብር ታይቷል። ሌላው የክብር መቅድም ትህትና ነው ይላል የዘመናት ትምህርት። ሰይጣን የወደቀበት መንገድ ትህትናን ባለማስቀደሙ፣ ትዕቢት የውድቀት መቅደም እንደመሆኑ መጠን የክብር መቅድም ደግሞ ትህትና ነው እና ትህትናን እንዲለማመዱ አስችሏል። አሁን የኛ ቤተክርስቲያን ይህንን ስርዓት የምትከተልበት አይነተኛ ዓላማ ምንድን ነው? አዎ exactly፣ የሰማይን ባህሪ የመለኮት ባህሪ ተካፋዮች እንድንሆን ይህን የትህትና ጎዳና መከተል አለብን ብላ ታምናለች። እና ኢየሱስ ለከባዱ ስለታመነ ለቀላሉ ቃሉን አያጥፍም። እና ይህንን ስናይ ከባዱን ለማድረግ እንኳን አልቀረም። መጀመሪያም ልክ እንደ ዳግም ምጽአቱ የመጀመሪያው ምጽአት በትንቢት የተደገፈ ነው። ስለ ክርስቶስ መምጣት ቅዱሳት መጻሕፍት ተናግሯል አይደል? ሁሉም መጽሐፍት ስለኔ ነው የሚናገሩት ስላለ በዘላለማዊ እውቀቱ የማዳን ስራ እቅዱ በፊቱ ተዘርግቶለት ነበር። ምድር ላይ መጥቶ ምን ምን እንደሚያከናውን ከሀ እስከ ፐ ያውቅ ነበር። እጅግ ዋጋ እንደሚያስከፍለው፣ ብዙ ስቃዮች እንደሚያይ፣ even የስቃይ experience ሳይኖረው ማለት ነው። የኃጢአት አሳፋሪነት ምን እንደሆነ ሳያቅ የኃጢአት አሳፋሪነት እንደሚሰማው ግን እያወቀ መጥቷል። እነዚህን ሁላ ለማድረግና የስቃይ ህይወት ለማሳለፍ በድህነት የተጠቃ፣ even የሚረዳው ሰው አልነበረም። በዘላለማዊ ብርሃን ከአባቱ ጋር ኖረ ነው። Even ጓደኞቹ የሆኑት 3 ዓመት ተኩል ሙሉ አብረውት የኖሩት ሰዎች እንኳን የእሱን ትክክለኛ ማንነት አልተረዱለትም። የሐዘን ሰው ሆኖ ነው የኖረው። በዘላለማዊ ብርሃን የኖረው እርሱ በኃጢአት የጨለመች ዓለም ውስጥ ነው የኖረው። ይህንን ለማድረግ እንኳን መጥቷል። ከባዱን ነገር ለመፈጸም መጥቷል። በሱ ያመኑትን የመስዋዕቱን ፍሬዎች ለመሰብሰብ አይቀርም ኢየሱስ። ስለዚህ እኛ እንኳን በሰዎች፣ ይቅርታ ነው፣ በሰዎች የመክሊቱንም ምሳሌ ስናነበው በጥቂቱ ታምናል በትልቁ ሾምሃለሁ ተብሏል አይደል? አንድ ሰው ምክትል ስራ አስኪያጅ ሆኖ 3 ዓመት ቢያገለግል ዋናው ስራ አስኪያጅ በሆነ ምክንያት ስራ ቢለቅ ይሄ ለ3 ዓመት ምክትል ስራ አስኪያጅ ሆኖ ስላገለገለ ዋና ስራ አስኪያጅ መሆን አያቅተውም እንላለን። ከትንሽ ወደ ትልቁ እንኳን እኛ ማዕረግ እንሰጣለን። ኢየሱስ ትልቁን አስቀድሞ ፈጽሞታል። ታዲያ ትንሹ ያቅተዋል? አያቅተውም። ስለዚህ የስቃዩ ምጽአት ማለት ለስቃይ የመጣበት የመጀመሪያው ምጽአት ከባድ ስላልሆነበት፣ ከባድ ነው በእርግጥ፣ ግን እሱን እንኳን ሊፈጽም ስለመጣ collect ለማድረግ አያቅተውም።
እግዚአብሔር ይባርክህ። ጥሩ ሀሳብ ነው የሰጠህን ወንድማችን ኃይሌ። ውድ አድማጭ ተመልካቾቻችን፣ እንግዲህ የኢየሱስን መንገድ፣ እውነት እንዲሁም ሕይወትነት እያየን ነው። እንደውም የዮሐንስ ወንጌል 14 7 11 ላይ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ካሁንም ጀምራችሁ ታውቁታላችሁ አይታችሁትማል አላቸው። ወዲያው ግን ፊልጶስ አሁንም እንደ ቶማስ መጠየቅ ይወዳል። ምንድን ነው ያለው? በቃ አብን አሳየንና ምን ይለናል? ከዛ የኢየሱስ መልስ በጣም ነው የሚገርመኝ። ምን አለ? እንዴ ፊልጶስ፣ እስከ ዛሬ ከአንተ ጋር ስሆን ምን አትለኝም? ዛሬ እስከኛ ጋር ኢየሱስ እንዳለ ስንቶቻችን እናውቃለን? የኢየሱስ ከኛ ጋር መሆን የአብ ከኛ ጋር መሆኑንስ ስንቶቻችን እንረዳለን? የመንፈስ ቅዱስ ከኛ ጋር አብሮ መሆንን ስንቶቻችን እንረዳለን? ካፍታ በኋላ እንመለሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰናል። ውድ አድማጭ ተመልካቾቻችን ካቆምንበት እንቀጥል እስቲ። ስንቀጥል ወደ ዶክተር ዮናስ ልምጣ። ዮሐንስ 1:14 እንደዚህ ይላል፣ ቃልም ሥጋ ሆነ ጸጋና እውነትም ተሞልቶ በእኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን፣ ጸጋና እውነትን ግን በኢየሱስ ክርስቶስ ሆነ ይላል። አሁን እስቲ ይሄን ሐሳብ ያበዛዋል። ዮሐንስ 8:32 ብንሄድ እውነትም ታውቃላችሁ እውነትም አርነት ያወጣችኋል ይላል። 14:6 ላይ ስንሄድ ደግሞ ኢየሱስም እኔ መንገድ እውነት ሕይወትም አሁን ያነሳነው ሐሳብ ነው። ዮሐንስ 15:26 ስንሄድ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚመጣ እውነት የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። የምን መንፈስ? የእውነት መንፈስ። አሁን ስለ እውነት ዮሐንስ በደንብ እያብራራልን ነው። ይሄንን እውነት ስናነሳ የእውነትን ጽንሰ ሐሳብ ዮሐንስ እንዴት ነው ከኢየሱስ ጋር በቀጥታ የሚያቆራኘው?
ክርስቶስ እኔ እውነት ነኝ ሲል እውነት ምንድን ነው ብለን እንድንጠይቅ ያደርገናል። Really ክርስቶስ እውነት ነኝ ሲል ክርስቶስ እውነት ነው፣ ግን እውነት ምንድን ነው?
በሚገርም ሁኔታ ይሄ ጥያቄ በመጽሐፍ ቅዱሳችን ላይ ተጠይቋል። በዮሐንስ ምዕራፍ 18 ቁጥር 38 37 ላይ ሄደን ከ37 ጀምሮ ያለውን ስናነብ ጲላጦስ ክርስቶስ በፊቱ በመጣ ጊዜ አንተ የአይሁድ ንጉሥ ነህ ወይ ብሎ ይጠይቀዋልና ክርስቶስ actually እሱን አንተ ትላለህ፣ እኔ ግን የመጣሁት ይለዋል፣ እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። እንግዲህ አሁን ስለ እውነት እየነገረው ነው ለጲላጦስ እና ጲላጦስ በጣም የሚገርም ጥያቄ ይጠይቃል። ጲላጦስ እውነት ምንድን ነው አለው። እውነት ምንድን ነው? ዛሬ እኮ እውነት ምንድን ነው የሚል ጥያቄ ነው በዓለማችን ትልቁን ስፍራ የያዘው አይደል? ሰዎች ይሄ ultimate reality፣ ultimate truth የሚባለው ወይም ይሄ መሰረታዊ ከጥንት ጀምሮ ያለ ወይም ሁሉንም ነገሮችን የያዘው እውነት ምንድን ነው ብሎ ነው ሰው የሚጠይቀው። ለዚህ ይህንን እውነት ለማግኘት ብዙ ምርምሮችን ያደርጋሉ ሰዎች፣ በሃይማኖትም መስመር ያሉ ወይም በሳይንስ መስመር ያሉት ብዙ ይጥራሉ። ዮሐንስ በጣም በሚገርም ሁኔታ እውነትን ደጋግሞ ደጋግሞ ከክርስቶስ ጋር፣ ቅድም የጠቀስካቸው ጥቅሶች የተወሰኑት ናቸው። ምዕራፍ 1 ላይ ሲያወራ ሲነግረን ዮሐንስ ምንድን ነው? ብርሃን ወደ ዓለም ይመጣ ነበረ፣ እሱም የዓለም ብርሃን ደግሞ ነበረ ይላል። ብርሃን ምንድን ነው የሚያደርገው? ብርሃን ጨለማን የሚያስወግድ ነው። ክርስቶስን በብርሃን ይመስለዋል። እውነትና ብርሃን የተያያዘ ባህሪ አላቸው። ምንድነው እውነት? ክርስቶስ ፈጣሪ ስለሆነ፣ ከአብ ጋር አንድ ስለሆነ፣ ራሱን ከአብ ጋር ምንድን ነው ሲያስተካክል እናየዋለን ደጋግመን ደጋግመን። እንዲያውም ዮሐንስ ትልቁ አጉልቶ የሚያሳየን እስካሁን ባየናቸው ጥናቶቻችን እንዲሁም በሚቀሩት ጥናቶቻችን የምናየው ምንድን ነው? ክርስቶስ እሱ መሲህ፣ የዓለም አዳኝ፣ የተቀባው ፈጣሪ ሆነው ከአብ ጋር እኩል የሆነው በማያሻማ ሁኔታ ደጋግሞ ደጋግሞ ፈጣሪነቱን ይነግረናል። ክርስቶስ እውነት ነኝ ሲል የእውነት የሆኑ ነገሮች ወይም ምንድን ነው ትክክል ናቸው ብለን የምንላቸውን ነገሮች ሁሉ ያደረገ ማለት ብቻ አይደለም። ግን እውነት በአካል ቢገለጥ ራሱ ክርስቶስ ነው። ስለዚህ የፈለገ የሳይንስ ምርምር አድርገን በተለያየ theory ዎች፣ ጽንሰ ሀሳቦች አዳብረን ሰዋዊ የሆነ reasoning ወይም አመክንዮ ሰጥተን ብናመጣው ልባዊ የሆነ ወይም ውስጣዊ የሆነ የእውነት ጥማታችንን ግን ሊያረካ አይችልም። ያንን ሊያረካ የሚችለው ክርስቶስ ራሱ ነው። ምክንያቱም confusion የሆነውን የተጭበረበረውን ነገር እንድናይ የሚያደርገን ራሱ ክርስቶስ ስለሆነ፣ ራሱ እውነት ስለሆነ። C.S. ዊሊስ የሚባል ሰው ያለው ስለ እምነት የተናገረውን ነገር እዚህ ጋር ብናነሳ ሰንበት ጥናታችንም ይሄንን ያነሳልናል። ምንድነው ያለው? ክርስትናን እኔ የማምነው ልክ ጠዋት በማለዳ ፀሐይ እንደምትወጣ አይቼ እንደማምነው ነው። ፀሐይዋ ወጥታለች ብዬ እንደማምነው ክርስትናን አምነዋለሁ። ግን ለዛ ብቻ ደግሞ አይደለም። ፀሐይዋ ከወጣች በኋላ ግን አካባቢዬን ደግሞ እንድመለከት፣ እንዳይ፣ እንዳስተውል ይረዳኛል። ክርስቶስ እንደዛ ነው። እውነት ነው ራሱ። እሱን ማየት ወደ እውነት መምጣት ነው። ግን ያ እውነት ደግሞ ብርሃን ጨለማን እንደሚያስወግድ ጥርጣሬንና ግራ መጋባትን የሚያስወግድ ነው። ስለዚህ በእርግጥ እውነት በአካል የምናየው ክርስቶስ ውስጥ ነው። ለዛም ነው ክርስቶስ እኔ እውነት ነኝ ያለው። ሌላ እውነት የለም፣ እሱ ብቻ ነው እውነት።
እግዚአብሔር ይባርክ። ስለዚህ ዶክተር አሁን ምንድን ነው ምን ማለት እንችላለን? እውነት ማለት በብዙ ሰዎች ውስጥ እንደ መረጃ ያሉ ነገሮችን፣ የቁጥር ስሌቶችን ወይም ደግሞ true or false እያልን የምንሰጣቸውን logic ኦችን፣ fact ኦችን አይደለም ነው። ስለዚህ መጽሐፍ ቅዱሳዊ የሆነው የዘላለም ሕይወት ምንጭ የሆነው ትምህርትን እሱንም ብቻ አያካትትም። ስለዚህ እንዲህ ብለን መጠቅለል እንችላለን። ያ እውነት ማለት ኢየሱስ ነው
በትክክል
አይደለም? ስለዚህ እውነት ግለሰብ ነው። ጲላጦስ የሚያጣው እሱን ይሁን? እስቲ አድማጭ ተመልካቾቻችን እሱ ላይ ጊዜ ወስዳችሁ አስቡ። ጲላጦስ ኢየሱስ እኔ እውነት ነኝ ሲል እንዴት ይሁን የተረዳው? ዛሬ ስለኛ ያ እውነት እንዴት ነው ኢየሱስን የሚያሳየን? ወደ እህቴ ትህትና ልምጣ። አሁንም እዛው ላይ እንቀጥል። ቅዱሳት መጻሕፍትና እውነትን ነው ወደ አንቺ ጋር ማሰብ የምፈልገው። ቅዱሳት መጻሕፍትን መንገድ፣ እውነትና ሕይወት ስለሆነው ስለዚህ ስለ ኢየሱስ ነው የተናገሩት የሚለውን ሐሳብ እንድታነሽልኝ ነው የምፈልገው። ዮሐንስ 5:38 እስከ 40 ያለውን ላንብበው። እርሱም የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ሕይወት እንዲሆንላቸው አሁን ማን ነው የሚሆንላቸው? መጽሐፍቱ ወይስ ኢየሱስ? ኢየሱስ እዚህ ጋር ስለ ቅዱሳት መጽሐፍት ምን እያለ? ዛሬስ ብዙ ሰዎች ብዙ መጽሐፍ ቅዱስን መተንተን እንችላለን። ያ ማለት የዘላለም ሕይወት አለን ማለት ነው።
እንግዲህ በዚህ በዛሬው ውይይታችን ትልቅ እያነሳን ያለ ነው ሕይወት፣ መንገድ፣ እውነት የሆነው ማን ነው? ክርስቶስ ነው እያለን ነው። እና ይህንን ክርስቶስ የት እናገኘዋለን ነው አሁን ጥያቄ። የትም የለም፣ መጽሐፍ ቅዱስ ውስጥ ነው ልናገኘው የምንችለው። መጽሐፍ ቅዱስን ስናጠና በብሉይ ኪዳንም ሆነ በአዲስ ኪዳን የምናገኘው ክርስቶስን ነው። ክርስቶስ አሁን እየተናገረ ያለው በመጽሐፍ ቅዱስ ውስጥ ተጽፎ ያለሁት እኔ ነኝ ነው እየተናገረ ያለው ማለት ነው። ቅድም አሁን ባነበብከውም ጥቅስ በተለይ በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ በግልጽ የተናገረው ስለማን ነው? እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱ ግን ስለ እኔ የሚመሰክሩ ናቸው ይላል። እና መጽሐፍ ቅዱስን ስናጠና ብዙ ነገሮች በውስጡ እናገኛለን። አንደኛ የእግዚአብሔርን መገኘት ራሱ እግዚአብሔር በትክክል አለ። እግዚአብሔር አምላክ የምንለው አምላክ በትክክል ምን አይነት አምላክ ነው? ምንስ ይወዳል? በዚህ ዓለም ላይ ያለው የበላይነት ወይም የሱ ምንድን ነው ድርሻ ምንድን ነው በዚች ዓለም ላይ የሚለውን ብዙ ነገሮችን እናያለን። የራሳችን አፈጣጠር ከየት ነው የመጣ ነው? አሁን ዛሬ በጣም ብዙ ሰው ስለ ራሱ ከየት እንደመጣ ግራ የገባው ሰዓት ነው። ግን ይህንን በግልጽ የሚነግረን ማን ነው? መጽሐፍ ቅዱስ ነው። ከማን ጋር አድርጎ ፈጣሪ እንዳለ አድርጎ ማለት ነው። ሌሎችም ነገሮች በጣም ይቺም እንግዲህ ጨለማውን ዓለም ቅድም እንደተባለው ማየት እንድንችል ብርሃን እንድትሆንልን ማድረግ የሚችለው መጽሐፍ ቅዱስን ስናጠና ነው። እና ለምንድን ነው ይሄን ሁሉ የሚያደርግልን መጽሐፍ ቅዱስ? ምክንያቱም የሚነግረን ስለ አንድ እውነት ስለሆነ ነው። ያም እውነት ደግሞ ጌታ ኢየሱስ ክርስቶስ ነው። አሁን መንገድ፣ እውነት፣ ሕይወት ነኝ ብሎ ራሱን የገለጸልን ማለት ነው። እና ይህን መጽሐፍ ቅዱስ ስናጠና ይህንን እውነት የሆነውን ሕይወት የሆነውን መንገድ የሆነውን ክርስቶስን እናገኛለን። ግን መጽሐፍ ቅዱስን አጥንተው ሁሉም ሰው እዛ ጋር ደርሷል ብለን ደግሞ በምናይበት ጊዜ አይደለም። ምክንያቱም ገና ከሉሲፌር መጀመር እንችላለን። መጽሐፍ ቅዱስ እንደውም ሲጻፍ በጣም አጠና የሚባለው ማን ነው? ሉሲፌር ነው። ይህንን ማየት የምንችለው ክርስቶስ በተፈተነ ጊዜ ነው አይደለ? በፈተና ላይ ይህንን ዳቦ ድንጋይ አድርግ ብሎ ሲነግረው ክርስቶስ ይመልስ የነበረው ሰው በእንጀራ ብቻ አይኖርም ከእግዚአብሔር ቃል በሚወጣ ቃል ከእግዚአብሔር አፍ በሚወጣ ቃል እንጂ ብሎ ከእግዚአብሔር ቃል ከተጻፉ ይጠቅስለት ነበር። ከዛ ቀጥሎ እሱ ወደ መጥቀስ መጣ ማለት ነው። መጽሐፍ ቅዱስን ከኛ የተሻለ ያውቃል ማለት ነው።
መላእክቱን ያዛል ነው የሚለው።
አዎ፣ መላእክቱን ስላንተ ያዝላል። ስለዚህ ራስን ወርውርና የእግዚአብሔር ልጅ ከሆንክ እያለ መጽሐፍ ቅዱስን እየጠቀሰ ሉሲፌርም ሲጠቀም አይተናል።
ከየት ነው? ከመጽሐፍ ቅዱስ
ስለዚህ መጽሐፍ ቅዱስን ማንበብ ወይም ደግሞ ማጥናት ብቻውን ክርስቶስ ጋር አያደርሰንም። ግን በምን ማጥናት እንችላለን? ተገቢ በሆነው መንገድ። ምክንያቱም ብዙ ጊዜ አሁን እዛ ጋር ማንደርስበት ምክንያት ለምንድን ነው? እንደ መጽሐፍ ቅዱስ እንደ text book አይደለም አይደለ? ስለ አንድ ነገር የተጻፈ ለምሳሌ ስለ ሰዎች በቃ ስለ ቀዶ ጥገና ወይ ደግሞ ስለ አቶሚክ ቦምብ እንዴት አሰራሩ ወይ ደግሞ አፈታቱ ሊሆን ይችላል። እንደዚህ አይነት መጽሐፍ አይደለም። ምክንያቱም የተጻፈው በምንድን ነው? በቅዱሳን ሰዎች በእግዚአብሔር መንፈስ ተመርተው የጻፉት ነው ይላል አንደኛ ጴጥሮስ ስናነብ። ስለዚህ ያ መንፈስ ቅዱስ ይህንን የደረሰው መንፈስ ቅዱስን ጋብዘነው እንዲተረጉምልን ጋብዘነው በጸሎት መንፈስ ካላጠና ነው ከዚህ ውጪ ህይወትን ማግኘት አንችልም። እና ይህንን ያላደረጉ ደግሞ ሰዎችም አሉ። የፈሪሳውያንን ልምምድ ማየት እንችላለን። እንደውም ክርስቶስ ምን አላቸው? በዚሁ ቅድም ባነበብነው በዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 44 ጀምሮ ላነበው እወዳለሁ። ምን ይላል? እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱ ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? እኔ በአብ ዘንድ የምከሳችሁ አይምሰላችሁ። የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው። ከዛስ ቀጥሎ ምን አለ? ሙሴንስ ብታምኑት እኔም ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጽሐፍትን ካላመናችሁ ግን እንዴት ቃሌን ታምናላችሁ? ስለዚህ በሙሴ ጀምሮ እንግዲህ በእነሱ ጊዜ ተጽፎ የነበረው መጽሐፍ የሙሴ እና የነቢያት መጽሐፍ ነበረ። ስለዚህ በሙሴ ይተማመናሉ። እሱን በጣም በሱ ኩራት ይሰማቸዋል። ግን ሙሴ የጻፈውን ግን አያምኑም ነበር። ማን? ፈሪሳውያን። በእኛም ዘመን በጣም ብዙ መጽሐፍት አሉ። በተለይ ለእኛ ቤተክርስቲያን መጽሐፍ ቅዱስ ሙሉ አለ። አዲስ ኪዳን፣ ብሉይ ኪዳን ደግሞ ያንን የበለጠ እንድናስተውል የትንቢት መንፈስ ጽሁፎችም ደግሞ አሉልን። እነዛን አጥንተን ከክርስቶስ ጋር ግን ካልተገናኘን በጣም ኪሳራ ነው የሚሆነው፣ ልክ እንደ ፈሪሳውያን ማለት ነው። ስለዚህ ስናጠና ያንዳንዱን ነገር በምናጠናበት ጊዜ ከክርስቶስ ጋር የግል ግንኙነት እንዲኖረን የሚያደርገን ሊሆን ይገባል። ያን ካላደረገን ጥያቄ ልንጠይቅ ይገባል። የማጠናው ለምንድን ነው? ክርስቶስን ጋር የቀረበ ግንኙነት እንዲኖረኝ ካላደረገኝ ጥናቴ ተገቢውን አቅጣጫ እየያዘ አይደለም ማለት ነው። እና ስለዚህ ክርስቶስም የተናገረው ለነሱ ብቻ አይደለም ለእኛም ነው። መጽሐፍት ስለማን ይናገራሉ? ስለ እኔ ይናገራሉ። ስለዚህ ስለ እሱ የሚናገሩለትን ይሄ እውነት፣ መንገድ፣ ሕይወት የሆነውን ጌታ ልናገኘው ይገባል ከእያንዳንዱ መጽሐፍ ጥናታችን ማለት ነው። ወደ እሱ ካልመጣን በቀር ሕይወትን አናገኝም። ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ነው ያላቸው ለእነሱም። እና ሕይወት እንዲሆንልን የምናጠናው ዮሐንስን መጨረሻ ሲደመድም የምናስታውሰው ከሆነ ባለፈው ጥናታችን ዮሐንስ 20 ላይ ይሄ የተጻፈው ለምንድን ነው ይላል? በክርስቶስ አምናችሁ ሕይወት እንዲሆንላችሁ ነው ይላል። የዘላለም ሕይወት ምን ለማግኘት ነው እኮ ማጥናት ያለብን አይደል? እሱ ደግሞ የትም አይደለም ያለው፣ ክርስቶስ ጋር ነው ያለውና ወደዛ ሊያደርሱን ይገባል እያንዳንዱ የመጽሐፍ ቅዱስ ጥናታችን ማለት ነው።
እውነት ነው፣ እውነት ነው። እግዚአብሔር ይባርክሽ። በጣም ጥሩ ሀሳቦችን ነው ያነሳሽው ቴትትና፣ እንደው ግን ወደ ኃይሌ ልምጣ። እንደው የመጨረሻውን ሀሳብ እዚሁ ላይም ጠቅለል አድርገን እንወስዳለን። ምክንያቱም አሁን አንቺ ያነሳሽውን ሉቃስ 24:27 ስናነብ ምን ይላል? ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። አሁን ቅድም አንስተሽዋል። ሳይንስን አጥንተን መረዳት እንችላለን። ነገር ግን ሳይንስ ውስጥ የሌሉ ሀሳቦች አሉ። አሁን ችግሩ ምንድን ነው? ከሳይንስ ወይም ደግሞ በሰው ፍልስፍና ውስጥ ላንረዳቸው የምንችላቸው ሀሳቦች አሉ። እነሱንም ራሱ ሊገልጥልን የሚችለው መጽሐፍቱ፣ ቅዱሳት መጽሐፍቱ ውስጥ በተሰጡን ብርሃን መሰረት ነው። እሱ እንዴት ነው የምናጠናው የሚለውና ያንን እውቀትስ ወደ ድህነት የምናመጣው ብላለች። ወደ ኢየሱስ ለመድረሳችን ወይም ላለመድረሳችን ታዲያ የሚያግደው ምንድን ነው? ቅድም ብለናል። ሉሲፈር ስለ እግዚአብሔር ቃል በደንብ ያውቃል። ስለ እግዚአብሔር ማንነት በደንብ ይረዳል። ፈሪሳውያንም መጽሐፉን ትመረምራላችሁ ብሏቸዋል። በቃላቸው አምስቱን ቶራ በደንብ ይረዱታል። ነገር ግን ለሕይወት ፍለጋ ሄደው የሕይወታቸውን ምንጭ ኢየሱስን ሰቅለውታል። ምንድን ነው እንደዚህ እያደረገ ያለው? ዛሬ ስለኛ ከዚህ ምን ትምህርት መውሰድ እንችላለን? አንድ 2 ደቂቃ ልስጥህ።
Okay፣ ጥሩ ጥሩ ሀሳቦች ናቸው እየተሰጡ ያሉት። እግዚአብሔር ይባርካችሁ። ዓለማት በእግዚአብሔር ተፈጥረዋል። መፈጠር ብቻ አይደለም፣ ጸንተዋል። እሱ ነው sustain እንዲሆኑ የሚያደርጋቸው። አሁን ቅድም እንዳነሳው ሉሲፈር ስለ እግዚአብሔር ሙሉ እውቀት የሚያገኝበት ብርሃን ነበር፣
የሚጋርድ ኪሩቤልም
ነበር። ስለ እግዚአብሔር ባለማወቅ አይደለም የወደቀው። አሁን የሰው ውድቀት ከሉሲፈር ውድቀት የሚለየው እሱ ነው። ሰው ስለ እግዚአብሔር በማወቅ መዳን እንዲችል እድል ተሰጥቶታል። ሉሲፈር ግን ስለ እግዚአብሔር ፈጽሞ ያውቅ ስለነበረ ከዛ በላይ የመዳን እድል አልተሰጠው። ምንድነው ሉሲፈር ያደረገው? እነዛ እውቀቶች አሉት፣ ነገር ግን እነዛ እውቀቶቼ ብቻ በቂ ናቸው አለ እንጂ እነዛን እውቀቶቹን በእግዚአብሔር ኃይል ላይ አላስደገፋቸው። ለሉሲፈር እነዛ ነገሮች ብቻ በቂ አልነበሩ። እንደገና አሁንም እግዚአብሔር ያስፈልገዋል ለሉሲፈር።
በቃኝ አለ።
አዎ፣ አሁን እኛ የቅዱሳት መጽሐፍትን ሐሳቦች ሙሉ በሙሉ መረዳት ብቻውን በቂ አይደለም። እነዛ እውቀቶቻችን ክርስቶስ ላይ እንድንተማመን ሊያደርጉን ይገባል።
Still dependent ነን ማለት ነው። ብቻቸውን በቂ አይደሉም ማለት ነው። አሁን ሉሲፈር በቃ እኔ ከፍጥረታት በጠቅላላ የላቀውን ስፍራ የያዝኩኝ የሚጋርድ ኪሩብ ነኝ፣ የፍጥረት አክሊል ነኝ፣ በውበት በጥበብ የተሞላው ነኝ፣ ምንም አያስፈልገኝም ማለት። ነገር ግን እግዚአብሔር ከሱ ኃይል ተነጥሎ መኖር የሚችል ፍጥረት አልፈጠረም።
መኖርም አይችልም።
አይችልም። የህይወት ምንጭ ነው። የጥበብ ምንጭ ነው። ጥበባችንም እያደገ ሊሄድ የሚችለው ከሱ ጋር ስንቆራኝ ነው። ሉሲፈር የመረጠው ያንን። ሉሲፈር በቃ ያለኝ ነገር ብቻ በቂ ነው፣ ባለኝ ነገር ብቻ መቆም እችላለሁ፣ ባለኝ እውቀት ብቻ የላቀ መሆን እችላለሁ ብሎ አመነ። ማደግ አልፈለገም። ስለዚህ ወደቀ። በተክልም እድገት እንደዛው ነው አይደል? አንድ ተክል ማደግ ካቆመ መሞት ነው የሚጀምረው። ማደግ ካቆመ መውደቅ ነው የሚጀምረው። እና የሉሲፈር ውድቀት ምንጩ እሱ ነው እላለሁ። እዚች ጋር አንድ ሀሳብ ላንሳ፣ ወደኋላ መለስ ብዬ ለመጨመር ያክል ነው። በጣም ሀሳቡ ስለማረከኝ አንድ ደቂቃ ብቻ። በዙሪያችን ያለውን ዓለም ይላል የሮቡ ክፍል መጨረሻ ላይ በትክክል ልንተረጉም የምንችለው እውነት በሆነው በኢየሱስ ነው አይደለ? ሲኤስ ሉዊስ የተናገረው ሀሳብ ምንድነው? ፀሐይ ወጥታለች ብዬ እንደማምነው በክርስትና አምናለሁ። ስላዩዋት ብቻ ሳይሆን በእርሷ የተቀረውን ነገር ሁሉ ስለማይ ነው። ብርሃን ሌሎችንም ነገሮች እውን እንዲሆኑ ያደርጋል። በጨለማ ሁሉም ነገር አንድ አይነት ነው። አሁን እዚህ ቤት ውስጥ ያለው ነገር እንዳለ ጭልምልም ቢል እዚህ ጋር የምናያቸውን ነገሮች ማየት አንችልም። ይሄ ብርሃን ግን ነገሮች በነባራዊ ሁኔታቸው እንዲታዩን ያደርጋል። ኢየሱስም በዙሪያችን ያለውን ዓለም በትክክል ማየት እንድንችል መነጽራችን። አሁን አንደኛ ዮሐንስ 5:19 ላይ ከእግዚአብሔር እንደሆንን ዓለምን በሞላው በክፉ እንደተያዘ እናውቃለን ይላል። በክርስቶስ ሆነን ስናየው ነው ዓለም በክፉ እንደተያዘ የምናውቀው። ከክርስቶስ ብርሃን ውጪ ከሄድን እኛው ራሱ በክፉ ተይዘን በክፉ መያያዛችን አናውቅም። አሁን ዓለም ከክርስቶስ ውጪ ያለው ዓለም እንደጠፋ አያውቅም። ተረድተኛ? ምክንያቱም ጨለማ ውስጥ ነው። ብርሃን ምን እንደሆነ አያውቅም። በጨለማ መመላለሱን ተራ የህይወት ማለት እውነተኛ የህይወት ዘይቤ አድርጎ ቆጥሮታል። በቃ ከዚህ በላይ ሊሆን አይችልም፣ ከዚህ ውጭ እውነት የለም ብሎ ያምናል። እና በክርስቶስ መነጽር ሆነን ዓለምን ካላየናት የዓለምን ትክክለኛ ባህሪ አናውቅም። በክርስቶስ መነጽር ሆነን ራሳችንንም ካላየን ስለኛ ትክክለኛ ግንዛቤ ሊኖረን አይችልም።
እውነት ነው። እግዚአብሔር ይባርክ ወንድም ኃይሌ። ወንድም ኃይሌ የሰጠውን ሀሳብ ለመጠቅለል።
ከመጠቅለል በፊት ግን maybe አንድ ደቂቃ።
እሺ፣ አንድ ደቂቃ። አንዳንድ እያላችሁ እንዳንቀጥል።
አንድ እውነት ስለ እውነት ስለ ክርስቶስ እውነትነት ስናይ መዘንጋት የሌለብን ነገር የዚህ ዓለም እይታ እውነት relative እንደሆነ ወይም አንጻራዊ እንደሆነ ነው። ለአንዱ እውነት የሆነው ለሌላው እውነት አይደለም ወይም ላይሆን ይችላል። እንደዚህ አይነት አስተሳሰብ ግን በመንፈሳዊ ዓለምም in fact በ reality ው በ real ዓለምም በእውነተኛው ዓለምም የለም። እውነት ምንጊዜም ሁሉን ነገር ችሎ መቆም የሚችል ነገር ነው። ክርስቶስ ፈጣሪ ስለሆነ relative ሊሆን አይችልም፣ አንጻራዊ ሊሆን አይችልም። ለዚህም ነው እኔ እውነት ነኝ ያለው። ናችን ለመጨመር።
እግዚአብሔር ይባርክ። ውድ አድማጭ ተመልካቾቻችን፣ እንግዲህ ተፈጥሮ ወይም ደግሞ በምናየው አሁን ቅድም ሲኤስ ሉዊስም ያለው ሀሳብ ላይ እንዳለው በምናየው ነገር የክርስቶስን መኖር ማረጋገጥ እንችላለን። ምክንያቱም ክርስቶስ ግለሰብ ነው። አሁን theory አይደለም ወይም idea አይደለም። አሁን መለማመድ አለብን። አንድ ጓደኛችን አድርገን መሄድ አለብን። ለምን ለኢየሱስ እውነት መሆን ምን ማለት እንደሆነ እንድታስቡ ፈልጋለሁ። ኢየሱስ ቃል ነው። ከመጀመሪያው አንስቶ በእግዚአብሔር ዘንድ የነበረው ቃል እና የፍጥረታት ሁሉ ፈጣሪ ነው። ዮሐንስ 1 ከ1 እስከ 4። ከዘላለም እስከ ዘላለም ከአብ ጋር አንድ የሆነው ኢየሱስ የአብ ባህሪያት አሉት። ስለዚህም ደግሞ እርሱ እኔ ነኝ ነው። ማንነቱ ለማንም ሆነ ለምንም አይገዛም። እውቀትን ጨምሮ ያለው ምንም ነገር ቢሆን ከእርሱ ውጭ አይደለም። ያለው ሁሉ የተፈጠረው በኢየሱስ ብቻ ተፈጥሯል። በእርሱም ውስጥ ብቻ አለ። እርሱም ይላል የማይታይ አምላክ ምሳሌ ነው።
የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ preserved ይለዋል እንግሊዝኛው። ወገኖቼ ዓለም የቆመች የምትመስለን ዓለም አንድ ላይ አሁን የምናየው ስርዓት ሁሉ በኢየሱስ ነው የተጠበቀው። የኢየሱስ አንድ ሰዓት ዝም ማለት ምድር ምን ልትሆን እንደምትችል አስቡ። Gravity ቢቀር ምን ልንሆን እንደምንችል አስቡ። ነገር ግን ያ ኢየሱስ ነው እኔ እውነት፣ ሕይወት፣ መንገድ እኔ ነኝ። በተለይ ደግሞ እንትኑን ስናየው መንገድ እውነትና ሕይወት ነው አይደል የሚለው። በመንገዱ እንሄዳለን፣ ወደ እውነቱ እንደርሳለን። እውነቱ ደግሞ ወዴት ይወስደናል? ወደ ሕይወት ይወስዳል። ለዛ ነው መጽሐፍትን ለዘላለም ሕይወት ለማግኘት ትመረምራላችሁ፣ እነርሱ ግን ስለማን ይመሰክራሉ? ስለ እኔ ይመሰክራሉ። ዘላለም ሕይወት እንዲሆንላችሁ ግን ወደ ማን ኑ? ወደ እኔ ኑ። እሱ ብቻ አይደለም ኢየሱስ እኔ የዓለም ብርሃን ነኝ። ይህን የዓለም ብርሃን ነኝ ያለው የዳሱን በዓል በሚዘጋጅበት በዛን ወቅት ነበር። በእስራኤላውያን በኢየሩሳሌም ምን ይደረግ ነበር? ልክ የዳስ በዓሉ ምሽት ፋኖሶች ይለኮሱ ነበር። መንገዶች በብርሃን ይጥለቀለቁ ነበር። ለምን ይመስላችኋል? ያ የሚመጣው መሲህ የዓለም ብርሃን እንደሆነ ይመሰክር ነበር። ያ መሲህ ግን በመካከላቸው ተገኝቷል። ያን መሲህ ግን አላወቁትም። ስለዚህ ምን አላቸው እሱ? እኔ የዓለም ብርሃን ነኝ። ሊነጋ ሲል ብርሃኑ እየመጣ ነበር። ስለዚህም እጁን ወደ ሰማይ ዘረጋ። እኔ የዓለም ብርሃን ነኝ። ያ ብርሃን ቤታችሁ ይገባ ይሁን? ያ ብርሃን ከእናንተ ጋር ይሁን? ኢየሱስን አላወቁትም። በዛ መሃል ኢየሩሳሌም መንገድ ላይ ያን ብርሃን አላዩትም። ዛሬም ያ ብርሃን እዚህ ቃል ውስጥ አለ። እዚህ ቃል ውስጥ የምናየው ኢየሱስ አብሮን በአካል እንዲገኝ ጸሎቴ ነው። እህታችን ትህትና ጸሎት አድርጊልና እንጨርስ።
በሰማይ ያለህ የምትወደን ቅዱስ አምላካችን እናመሰግንሃለን፣ ራስህን እንዲህ ስለገለጥክልን። ጌታ አምላክ ሆይ እውነት ነው፣ እውነት አንተ ብቻ ነህ። ወደ አንተም ካልመጣን ደግሞ ሕይወት የለንም እና ጌታ ሆይ እንደተናገርከን እንደ ቃልህ ጌታ አባት ሆይ ቃልን በማጥናት ጊዜያችንን በከንቱ እንዳናባክን ወደ አንተ ሳንመጣ እንዳንቀር እያንዳንዳችን እንድትረዳን እንለምንሃለን። ቃልን ማጥናታችን አንተ ጋር ለመድረስ እንዲሆንልን ለሁላችን እንድታግዘን እንለምንሃለን። አንተም ደግሞ ያዘጋጀውን ሕይወት እንዲሁ ለእያንዳንዳችን ስላዘጋጀህ በነጻም ስለሰጠህ እናመሰግንሃለን። በሰማይም ስፍራ ስላዘጋጀህልን ጌታ አምላክ እናመሰግንሃለን። ያዘጋጀህልን ቤት ለመውረስ እንድታበቃን እንለምንሃለን። ለእኛ ብቻ አይደለም ለሚያዳምጡ ለሚያዩን ሁሉ ይህን እንድታደርግላቸው እንለምንሃለን። በነገር ሁሉ አትለየን። ቅዱስ በሆነው ልጅህ በክርስቶስ ስም እንጠይቃለን።
አሜን።
እግዚአብሔር ይባርክሽ። ውድ አድማጭ ተመልካቾቻችን የዛሬውን ጥናታችንን በዚህ ጨረስን። ሳምንት ግን አብ ወልድ እና መንፈስ ቅዱስ በሚል ርዕስ በአዲስ ጥናት ይዘን እንቀርባለን። ለሚኖራችሁ ጥያቄ ወይም አስተያየት በስክሪኑ ላይ በምታዩት አድራሻ ብትልኩልን ሁልጊዜም ለመመለስ ዝግጁዎች ነን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። መልካም ሳምንት።